ይህን ቪዲዮ iPhone ለሚጠቀመው ጓደኛ ላክለት ወይም እዚህ comment ስር mention አድርገው፣ በእርግጠኝነት ያመሰግናል። iPhone ስልካችሁን ተጠቅማችሁ ፌስቡክ ላይ boost ስታደርጉ ወይም ደግሞ ቲክቶክ ላይ coin ገዝታችሁ promote ስታደርጉ Apple 30% charge እንደሚወስድባችሁ ታውቃላችሁ? ወንጌል አለማየሁ ነኝ፣ የ digital marketing expert። የ plus ምልክቱን በመጫን account follow አድርጉ። ቪዲዮን like እና share ማድረግ አይረሳ። Apple App Store ላይ download አድርጋችሁ የምትጠቀሟቸው application ኖች ላይ በሙሉ የ30% fee አለው። ይህም በመሆኑ ፌስቡክ application ን ተጠቅማችሁ boost ስታደርጉ እንዲሁም ደግሞ ቲክቶክ application ኑ ላይ ገብታችሁ coin ገዝታችሁ promote ስታደርጉ ከእያንዳንዱ transaction ኣችሁ ላይ 30% ይበላችኋል። ይህንን ብዙዎቹ የ iPhone user ኦች አያውቁም። እኔ በጣም ብዙ client ኦችን አግኝቻለሁ። ብዙዎቹ boost የሚያደርጉ ነበሩ። ከነዚህ client ኦች ጋር ሳወራ የተረዳሁት ነገር almost ሁሉም iPhone ይህንን ያክል 30% charge እንደሚበላቸው አያውቁም። ይህ የሆነበት ምክንያት አለው። ምክንያቱም Apple ይህንን charge ሲወስድባችሁ እንበልና የ100 ዶላር boost ብታደርጉ ፌስቡክ ላይ ገብታችሁ Apple actually የሚያደርገው ነገር ምንድን ነው? 30 ዶላሩን hold ያደርግና የ70 ዶላር promotion ነው run የሚያደርግላችሁ። ከፌስቡክ ይሄንን 30 ዶላር collect ያደርጋል ማለት ነው። ይሄንን bill ኣችሁን አውጥታችሁ ከ ad manager ላይ boost ስታደርጉበት የነበረውን bill በሙሉ አውጥታችሁ ብታዩት የ100 ዶላር promote እያደረጋችሁ actually reach እያደረገላችሁ የነበረው ግን የ70 ዶላር። እንዲሁም ደግሞ ቲክቶክ ላይ የ100 ዶላር coin ስትገዙ Apple የሚሰጣችሁ የ70 ዶላር coin ይሆንና 30 ዶላር coin ኑን ራሱ withhold ያደርጋል ማለት ነው። እናንተ ግን የሚመስላችሁ የ100 ዶላር እንደገዛችሁ ነው የምታስቡት ማለት ነው። ይሄ በመሆኑ አብዛኞቻችሁ iPhone ስልክ ተጠቅማችሁ promote እና boost የምታደርጉ ሰዎች ይህንን 30% ስትከፍሉ ነው የኖራችሁት። ይህንን የ Apple fee ለማስወገድ solution ኑ ምን ይመስላችኋል? እስኪ ትክክለኛው መልስ comment section ስር አስቀምጡልኝ። አይዟችሁ፣ መሳሳትም ይፈቀዳል። ይመቻችሁ።